ይባርክሽ፣ ፊቱን ይግለጽልሽ የኔ ልጅ።
ያ ቄስ በስንት ጊዜያቸው ወደ ሰፈር መጡ። ግቡ ብዬ ቤቴን ጸበል ላስረጫቸው እንዴ? አይ ለነገሩ እሺ ብለው የሚገቡ አይመስለኝም። እንደው እሳቸው እሺ ብለው የሚገቡ ቢሆን እንኳ የሰፈሩ ሰው ወሬ ቀድሞ ሀገሩ ከተማው ይደርስና ጉዱ ነው። ግን ለምን አልሞክርም? ከተሳካ ተሳካ፣ ካልተሳካ ይቀራል። አባ እስኪ እኔን የሚባርኩ።
እግዚአብሔር ይባርክሽ፣ ፊቱን ያብራልሽ የኔ ልጅ።
አሜን አባ። እንደው ካላስቸገርኩት ቤቴን ገብተው ጸበል ይርጩልኝማ።
ምን ታስቸግሪኛለሽ የኔ ልጅ? ግቢ ቅደሚኝ፣ መጣሁ። ግቢ የኔ ልጅ።
እሺ ግቡ ግቡ አባ። ገና መነሳቴ ነው። ቤቱን እንኳን አልሰተርኩት።
እሺ የኔ ልጅ፣ ግድ የለም ያን ያህል አትጨናነቂ። ከዚህ በፊት አይቼሽ አላውቅም። ቆየሽ እዚህ ከመጣሽ?
አዎ ቆይቻለሁ። እኔም ባይን አላውቅም። አልፎ አልፎ ድምፅዎትን ነው የምሰማው። ቀን ቀን ተኝቼ ነው የማሳልፈው። በሬ ዝግ ነው፣ ለዛ ነው የማያውቁት።
ቀን ቀን ተኝቼ ስትይ አልገባኝም። ምነው ሌቱን የማትተኙ?
አባቴ ስራዬ ሌት የሚያስተኛ አይደለም፣ ቀን ነው ስራ የሚለኝ።
ሌቱ እኮ ለአራዊት የተሰጠ ነው። ቀኑ ነው የሰው መስሪያ። በመጽሐፍም እንደሚል ጨለማን ታደርጋለህ፣ ሌሊትም ይሆናል፣ በእርሱም የዱር አራዊት ሁሉ ይወጡበታል። ፀሐይ ስትወጣም ይሰበሰባሉ፣ በየዋሻቸውም ይተኛሉ። ሰው ወደ ተግባሩ እስኪመሽም ድረስ ወደ ስራው ይወጣል። አቤቱ ስራህ እጅግ ብዙ ነው፣ ሁሉን በጥበብ አደረግህ ብሎ ባለበገናው ቅዱስ ዳዊት ተናግሯል። ለመሆኑ ስራሽ ምን ቢሆን ነው በሌት አስወጥቶ በቀን የሚያስተኛሽ?
ስራዬ? አይ አባቴ፣ ዛሬ ዝም ብለው ጸበል ቤት ይርጩልኝማ።
ድንገት መጥቼ ጥያቄ አበዛሁ አይደል? እስኪ ውሃ ይዘሽ ነይ።
እሺ።
አምላኬ ይችን ቀን የበረከትና የመዳን ቀን አድርግልኝ። እሺ የኔ ልጅ፣ አብረን ጸሎት እናደርጋለን። ነጠላ ነገር ለብሰሽ ነይ። እንደሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንተ ይእቲ ሰማያዊት ጽዮን ለዓለመ ዓለም።
ወይ ጉድ! እንዴት ያለ ተክለ ቁመና ነው ያላቸው! ይህንን የመሰለ ወንዳ ወንድ የከተማው ሰው ቢሆን ከኔ አያመልጥም ነበር። የከተማው ወንዳ ወንድ ይህንን ቁመናና ግርማ ቢኖራቸው አያስቀምጡኝም ነበር። በዛ ላይ መልካቸው ሸበላ ነው። ውይ ለካ እሳቸው ነው የሚባሉት። እኔ ከወንዶች የምወደው እሳቸው ላይ ያለ አይኑ፣ አፍንጫው፣ በግድ የተፈለቀቀው ጥርሱ ምን ዋጋ አለው? በኩታና በጋቢ ታፍኖ ይውላል። አሁን በሞቴ ይህንን የመሰለ ሸበላ እንኳን የሴተኛ አዳሪዋን ይቅርና የጨዋዋን ልጅ ያሳስታል። ጎልማሳው ሸበላ ውይ ክራሬን ገፈፉት እኮ። አቤት እንዴት ያለ ውበት ነው!
በይ በይ የኔ ልጅ፣ አይዞሽ እንጂ ጠጋ በይ።
በይ እንጂ የኔ ልጅ። አይዞሽ እንጂ የኔ ልጅ። ለማመስገንም ቃል አጠረኝ። አይ አይ ያለንበት ዘመን እንዴት ያለ ጉድ ነው። ምንም ግድ የለም የኔ ልጅ፣ ግዴታዬ ነው። በይ እስኪ እንደው ይሁን።
ወይ አባ ረስቼው። እግዚአብሔር ይስጥልኝ አባዬ፣ በእውነት ደግ ሰው ነው። እግዚአብሔር ይስጥዎታል።
ያው ግዴታዬ ነው። ምን ነው ዛዲያ የአንገትሽ ጌጥ የለም እሳ የኔ ልጅ?
አይ አባ፣ ስተኛ እኮ ስለማይመቸኝ አውልቄው ነው። በዛ ላይ እቤት ቤት ስሆን ደግሞ አላደርገውም።
እንዴት ያለ ጉድ ነው እኮ! ለምንድን ነው የማታደርጊው?
እቤት ስሆን ምን ያደርግልኛል? የሚያየኝ የለም።
ጌጣጌጥ ያልኩ መስሎሽ ይሆን?
አዎ፣ ጌጣጌጡ መስሎ ያሉ።
አይ ኧረ እኔ የክርስትና ጌጥሽን የሃይማኖትሽ ምልክት የሆነውን ማኅተብሽን ነው ያልኩት።
እሱ ነው እንዴ? እሱ እኮ ከወለቀ ቆየ፣ ማለቴ ዘመን ከመጣ።
ለጌጣጌጦችሽ ስትይ ቦታ ጠበበሽና አውልቀሽ ጣልሽው ማለት ነው።
በጥያቄ ሊገድሉኝ ነው እንዴ? አልፋታ እኮ አሉኝ።
አንድ የመጨረሻ ጥያቄ እኔ ልጅ፣ የንስሐ አባትስ አለሽ?
የለኝም።
ለምን?
ለምን ለምን?
እሺ ተይው የኔ ልጅ፣ እንደዚህ ያልኩሽ ለአንቺ ብዬ እንዳይመስልሽ፣ ለራሴው ስል ነው። አንቺ በድለሽ ከሆነ እስከ በደልሽ ብትሞች ትጠየቂያለሽ። ከአንቺ ይባስ ግን እግዚአብሔር እኔን የነፍስ ዋጋ ይጠይቀኛል። ከእርሱ ጥያቄ ለመዳን ነው አንቺን ብዙ መጠየቅ። በይ እዚሁ ደብር ነኝ። ቀስ ብለሽ ነይና የንስሐ አባት አገናኝሻለሁ። በይ ደህና ዋይ የኔ ልጅ።
እንዴ ቆዩ እንጂ ትንሽ።
ልሂድ የኔ ልጅ፣ ጥቂት ስራ አለች።
አይሄዱም።
ለምን?
እኔ ከእርሱ የምፈልገውን ነገር ሳላገኝማ አይሄዱም።
እኮ ምንድን ነው የምትፈልጊው?
የምፈልገውማ
ታዲያስ?
ቁጭ በሉ እንጂ። እኔ የምፈልገው ከኔ ጋር፣ ማለቴ ጉዳይን ሳይፈጽሙልኝ የትም አይሄዱም። አይ እምቢ የሚሉ ከሆነ ግን እዚሁ እሪ ብዬ የሰው
ይህንን አታድርጊ።
ቁጭ በሉ።
ስመ አብ ወወልድ ወመንፈስ ቅዱስ። ምን እየሰራሽ ነው?
በሩን እየዘጋሁ ነው።
አምላክ ሆይ፣ ምን እየሆነ ነው? ለፈተና ሰጠኸኝ ወይንስ በዚህ ነገር ውስጥ ያንተ መልካም ሀሳብ ለበጎ የሚሆን ነገር አለ? እባክህን እባክህን ግለጥልኝ፣ መንገዱን አሳየኝ። ምን እየሰራሽ ነው ደግሞ ልጄ?
አይታየዎትም እንዴ? ቀዳዳውን እየሸፈንኩ ነው።
እኮ ለምን?
እንዴ ሰዎች በዚህ ቀዳዳ እኔና እርስዎ የምናደርገውን ነገር ካዩ ለአገሩ ይናገሩና ወሬው ቀድሞ መቆሚያ መቀመጫ ነው የሚያሳጡት። ስለዚህ በሩን ቀዳዳውን እሸፍነዋለሁ። ከዛ ማንም አያይም።
አይ እኮ ማንም አያይም።
አዎ ማንም።
ይሆናል። እንጂ የኔ ልጅ።
ምን ላድርገው?
በነካ እጅሽ በእርሱ የሻሽ ጥምጣም የእግዚአብሔርንም ዓይን እሰሪ።
እንዴት?
ሰው እንዳያየን ብለሽ አይደል በሩን እየዘጋሽ?
አዎ።
ቀዳዳውን የደፈንሽ? እግዚአብሔርም እንዳያየን በእርሱ ዓይኑን እሰሪ።
ሸፍኖ ኃጢአት መስራት ይቻላል፣ ተችሏል። የእግዚአብሔርን ዓይን ሸፍኖ ግን ኃጢአት መስራት አይቻልም። እርሱ በስውር የምንሰራውን ሁሉ በግልጥ ያየናል። ሰው ቢያየን ዕለቱን ይፈርድብናልና ከሰው ተሰውረን እንበድላለን። እግዚአብሔር ግን ዝም ስላለን ያልበደልን ወይንም ደግሞ ባለመቀጣታችን ያልበደልን ይመስለናል። ነገር ግን ይህ ሁሉ ስለ ቸርነቱ እንጂ ስለ ጽድቃችን አይደለም።
አባ፣ እኔ ሴሰኛ ነኝ፣ እኔ ዘማዊ ነኝ። በጨለማ የሰራሁት በደሌ በዝቶ የጌታ ቸርነት የእግዚአብሔር ምሕረት አይገባኝም። በድያለሁ አባ።
ያልበደለ ማንም የለም። የቆመ ሁሉ ትክክለኛ እንዳይመስልሽ። ሁሉም ቢሆን ሊወድቅ ያጋደለ ነው። እባክሽን ተነሽ፣ እባክሽን ተነሽ። የኃጢአትሽ ብዛት የእግዚአብሔርን ቸርነት አይበልጠው። በያተኝ የኔ ልጅ፣ ዛሬ ወደዚህ ቤት ያመጣኝ ለመዳንሽ ነውና ተነሽ፣ እንባሽን ከደጁ ታፈሻለሽ። የማታየኝ መስሎኝ አንተ እንዳለህ ረስቼ ብዙ በድዬሃለሁና እባክህን ማረኝ፣ ምሕረትህን አብዛልኝ እያልሽ ትለምኚዋለሽ።
አባ፣ የኃጢአቴን ገመድ እጥል ዘንድ ምን ላድርግ አባ?
ልጄ፣ በደልሽን እንደሚያየው የልቡናሽንን መመለስ እግዚአብሔር ያውቃል ያያልም። በይ ተነሽ፣ ይህን የኃጢአት በር ሰብረሽ ውጭና ከደጁ ውደቂ፣ የሚያይሽን እዩ። በይ ተነሽ፣ የሚያየኝን አየሁት በይና ተነሽ። ነገሩን ሁሉ ለበጎ አድርገኸዋልና ተመስገን። ከዚህ በኋላ ይህ ቤት የበረከት ቤት ሆነ። ዛሬ ጥላው የሄደችው የኃጢአት ቤት ስትመለስ በበረከት ተሞልቶ ይጠብቃታል። ልሂድ፣ እምብዛም ሳትርቅ ልከተላት።